እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የእኛ ማይክሮፋይናንስ አክሲዮን ማኅበር በአነስተኛ ወለድ ለደንበኞቹ የብድር አገልግሎት እንደዚሁም በከፍተኛ ወለድ ከቁጠባ አገልግሎቱ በተጨማሪ ምቹና ቀልጣፋ የዕቁብና ዕድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ልብ ይበሉ፣ የዕቁብ ገንዘብ መጠንን መሠረት በማድረግ በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል። የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። የሸማቾች ብድር ይመቻቻል። ምን ብቻ፣ በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። እንደዚሁም የዕድር ቁጠባ ሂሳብ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ እርስዎ እናገለግላለን። አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስድ መንገድ የፌዴራል ቤቶች ሕንፃ ምድርና አንደኛ ፎቅ ላይ። ለበለጠ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ደውሉ። የእኛ ማይክሮፋይናንስ አክሲዮን ማኅበር፣ የእኛ ለሁሉም። መልካም የገና በዓል ይሁንልዎ። እንኳን ለበዓሉ በሰላም በጤና ደረሳችሁ። ከዱባዩ ዱከም ሬስቶራንት። በውጭ አገር ሲኖሩ የሀገሩን ትዝታ የሚቀሰቅስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱከም ሬስቶራንት ውስጥ ከሆኑ ግን ሀገሩ ባህሎ አብሮት የተጓዙ ይመስል ቤተኛነት ይሰማዎታል። ዱከም ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ ታናሽ ከታላቅ፣ ጮማ ከቡሩንዶ፣ ሽንጥ ከዋርች የሚመተርበት፣ የጥሬ ሥጋ ምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ እርካታ ሀገሬ ቤቴ በሚያሰኝ ስሜት የሚያጥለቀልቅ ቤቷ። ዱከም ከንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢው፣ ምርጥ የ VIP ክፍሎቹና ነፃ የመኪና መቆሚያዎቹ ዱከም ሬስቶራንትን በዱባይ ምድር የማይቀርበት የወዳጅ የጓደኛ ልዩ መገናኛ ያደርገዋል። እንኳን አደረሳችሁ። ዱከም። አድራሻ ዱከም ሬስቶራንት ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት። መልካም የገና በዓል ይሁንላችሁ። ይህ አዋዜ ሰበር ነው። በጣም ያልተጠበቀ። ዩክሬን በኃይል በተቆጣጠረችው የራሽያ ኩርስክ ግዛት ውስጥ መልሶ ማጥቃት ከፈተች። የፕሬዝደንት ዘለንስኪ ቢሮ ራሽያ የእጇን እያገኘች ነው ብሏል። ዩክሬን ደቡባዊቷ የራሽያ የድንበር ግዛት ኩርስክ ላይ አስገራሚ ድንገተኛ ጥቃት ከፍታም ግዛት የተቆጣጠረችው ባለፈው ነሐሴ ወር እንደነበረ አይዘነጋም። ራሽያ ከዚያ በኋላና አሁንም ግዛቷ ውስጥ ምሽግ የቆፈረውን የዩክሬን ጦር ለመንቀል ያደረገችው ጥረት አልቀናትም። በሺዎች የሚቆጠሩ የሰሜን ኮሪያ ወታደሮች ተጨምረውም። የዩክሬን ፕሬዝደንታዊ ጽሕፈት ቤት ዋና አሳላፊ አንድሪ ኖርማክ በጽሕፈት ቤቱ ቴሌግራም ገጽ ላይ ባወጡት አጭር መልእክት የምሥራች፣ ራሽያ ኩርስክ ግዛት ውስጥ የእጇን እያገኘች ነው ብለዋል። የዩክሬን የጠላት ውዥንብር መከላከያ ማዕከል ኃላፊ አንድሪ ኮቫሌንኮ በበኩላቸው በሰጡት መግለጫ የዩክሬን ኃይሎች በኩርስክ የተለያዩ ቦታዎች በራሽያ ወታደሮች ላይ ያልተጠበቀ ድንገተኛ መልሶ ማጥቃት ከፍተውባቸዋል ብለዋል። የራሽያ መከላከያ ሚኒስቴር በበኩሉ ዩክሬን የራሽያን ማጥቃት ለማስቆም መልሶ ማጥቃት ከፍታለች ሲል አረጋግጧል። ሚኒስቴሩ እንዳስታወቀው የዩክሬን መልሶ ማጥቃቶች በሙሉ ተመክተዋል ወይም ወደ ነበሩበት ተመልሰዋል። ጥቃት የከፈተው የዩክሬን ኃይል ሁለት ታንኮችና ሰባት ብረት ለበሶች በርደን በምትባለው መንደር አጠገብ ተደምስሰዋል ብለዋል። ትናንት ቅዳሜ ፕሬዚዳንት ዜሌንስኪ እዛው ኩርስክ ማክኖፍካ በተሰኘ መንደር አጠገብ በተካሄደ ውጊያም ራሽያ አንድ ሻለቃ የሰሜን ኮሪያ ወታደሮችንና ራሽያዊ ፓራትሩፐሮችን አጥታለች ብለዋል። የራሽያ ሻለቃ ጦር በውስጡ በመቶዎች የሚቆጠር ተዋጊዎች ይይዛል። አንድ ይፋ ያልሆነ የራሽያ ወታደራዊ ብሎግ የኢንተርኔት ዘጋቢም በኩርስክ ውጊያው ተፋፍሞ መቀጠሉን አረጋግጦ ዩክሬኖች በርደን ወደምትባለዋ መንደር እየገፉ ነው ብለዋል። ጠላት አለ ብሎጉ፣ ጠላት ተጠባባቂ ወታደሮችን ኩርስክ ማጥቃት ውስጥ አሰልፏል ብሏል። ሌላ ሁለተኛ የኢንተርኔት ዘጋቢ በበኩሉ ሲጽፍ ውጊያው የጀመረው ሱድዛ ከምትባል ቦታ መሆኑንና ዩክሬኖች ፓራትሩፐሮችን በአየር ማስገባታቸውን ገልጸዋል። የመሬቱ በበረዶ መሸፈን የማጥቃት እርምጃ እንዲወስዱ ቢያስችላቸው የራሽያ ቦምብ ጣይ ጀቶች እየመቷቸው መሆኑን ጽፏል። የኩርስክ ተጠባባቂ አገረ ገዢ አሌክዛንደር ሂንሻቴን፣ የራሽያ ምክትል መከላከያ ሚኒስትር ዩኑስ ቤክ ዩክሮፍ ኩርስክ ገብተዋል ብለዋል። ኢሳያስ እንደሰማኸው ነው እንግዲህ surprise የሚባል ቃል ካለ፣ ያልተጠበቀ ድንገተኛ የሚል ነገር ካለ ይህ የዩክሬን መልሶ ማጥቃት ነው። ኢሳያስ።
አለም፣ በጣም እንዳልከው ትልቅ surprise ነው። ግን ያው አንድ ጥያቄ አንተን መጠየቅ የምፈልገው ምናልባት ካለህ አጠቃላይ እውቀት አንጻር ማለት ነው። ዩክሬን ከኋላ በኩል አልተዘጋባትም ወይ? የሎጂስቲክ ጉዳይ እንዴት ነው የሚሆነው? አሁን መልሶ ወደ ማጥቃት ሄደች ማለት በተደራጀ መልኩ የሎጂስቲክ ሁኔታ እየተሟላላት ነው ያለው ማለት ነው። ያ ካልሆነ ግን ወደ መልሶ ማጥቃት እንዴት ልትገባ ቻለች?
መልሶ ማጥቃቱን ለማድረግ አሁን የተሟላ መረጃ የለንም። ግን ቢያንስ አሁን ከሰማኸው ዘገባ እንኳ የተወሰነ paratrooper ን በሰማይ አስገብታለች ይላል። የማጠናከሪያ ኃይል አስገብታለች ማለት ነው። እንደገና ደግሞ ተጠባባቂዎቿን ይላል ሌላኛው። ስለዚህ ምንጊዜም በውጊያ አሰላለፍ ላይ እነዚህ ሁለት ነገሮች ያሉ ናቸው። ስለዚህ አሁን በግልጽ የሚታየው ዩክሬን ተጨማሪ ኃይል አስገብታለች። ሁለተኛ አሁንም አስገራሚ surprise ወይም ያልተጠበቀ ማጥቃት ለማካሄድ ችላለች። ይህ በጣም ቁልፍ ነው። ለምን ብትል የኩርስክ ባለፈው በኢትዮጵያ አቆጣጠር 2016 ክረምት ላይ የራሽያ የኩርስክ ግዛት በዩክሬን ወታደሮች ድንገተኛ ማጥቃት በብዙ መቶ ካሬ ኪሎ ሜትር የሚቆጠር ቦታ በቁጥጥር ስር የመዋሉ ዜና ለሁሉ ለመላው ዓለም ለራሷ ለሞስኮ ያልተጠበቀ አስገራሚ ነበር። አየም እንግዲህ ይሄ ምንድን ነው? ይህን የግድ ማድነቅ አለብን። ይሄ ምንድን ነው? የማሰብ ውጤት ነው። የጠላትን መዘናጋት ወይም ደግሞ ድንገተኛነት ደግሞ የሚሰጥ ትልቅ አቅም አለ እና ራሽያ ፈጽሞ ይሆናል ብላ ያልጠበቀችው ስለሆነ እኮ ነው በዛ ባጭር blitzkrieg፣ በዛ ባጭር ግን አስገምጋሚ አለን የሚሏቸውን ምርጥ የሰራዊት አባላትና መሳሪያ አስይዘው በድንገት በፍጥነት እንደ ኃይለኛ ጥቃት ነው የከፈቱት እና ራሽያ ግዛት ውስጥ የዓለማችን ቁጥር አንድ የኒውክሌር ኃይል ሀገር ውስጥ በማንኛውም መመዘኛ ሊሆን ይችላል ብለህ ልታስብ አትችልም። ያ ድንገተኛነት አንድ በል። ከዛ በኋላ ደግሞ ሁሉም ሰው የሚያስበው suicide ነው ያለው። እኔም እዚህ ውስጥ ነኝ። ይገባል የገባ ጀብዱ ተደርጎ ነው ሊቆጠር የሚችለው የዩክሬን። ምክንያቱም ራሽያ ልትከፍት በምትችለው መልሶ ማጥቃት ያውም ጊዜ በማይሰጥ ሁኔታ totally እንደገባ ሆኖ መውጣት በማይችልበት ሁኔታ ሊያልቅ ይችላል ተብሎ የታመነ ጦር ነው አይደለም እንዴ? ይህም በተከታታይ even ይሄ ምዕራባውያኑ የሰጡት አስተያየት ነው። ብዙዎቹ የምዕራብ ጄኔራሎች suicidal ነው ያሉት። በጣም brilliant ብሎ ያደነቋሉ። በጣም ድንቅ ነው፣ ከእንትን አንጻር በጣም ያልተጠበቀ አስገራሚ ይሄ ወታደራዊ የአእምሮ ብልጭታ ነው ይሄ ነገር ብለው አድንቀዋል። ግን ምንድነው ፋይዳው ሲሉ ጠይቀዋል። ዋና የምስራቁ ግንባር ላይ የራሽያን ጫና ይቀንሳል ወይ? ጦሯን ወደዚህ እንድታመጣ ያደርጋል ወይ? ካላመጣ ምንድን ነው የሚሆነው? አየህ፣ ያንን እንድታደርግ ካላስገደዳት ራሽያን ምንድን ነው የሚሆነው? እንዲያልቅ የገባ ጦር ነው ማለት ነው በማለት ነው የሰጡት። ግን አሁን ስንተኛ ወር ላይ ሆነን ነው? ነሐሴ፣ መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ አየህ አምስተኛ ወራቸው ነው። ስለዚህ አሁን ራሽያ 50 ሺህ ጦር፣ 12 ሺህ የዩክሬን ማን ነው የሰሜን ኮሪያ ወታደሮችን ጨምሮ 50 ሺህ ጦር በታንክ፣ በመድፍ፣ በአየር፣ እንግዲህ ምንም ማብራራት የሚያስፈልጉ አይደለም፣ ታግዞ ማጥቃት ከፍላለች እና ከዛሬ ነገ ጠቅላና ደምስሳ ግዛቷን ማስመለሷን በምንጠብቅበት ሰዓት ላይ ወይም ዩክሬኖች ይህንን የራሽያ ማጥቃት እንዴት አድርገው ተከላክለው ሊጸኑ ይችላሉ ብለን ትኩረት በሰጠንበት ሰዓት ላይ ዩክሬን መልሶ ማጥቃት ከፈተች። በጣም የሚገርም ሌላ surprise ነው። በጣም ሌላ surprise ነው ኢሳያስ። እና የሁኔታው አሳሳቢነትን የምታየው የሀገሪቱ ምክትል መከላከያ ሚኒስትር በረው ኩርስክ መግባታቸው ነው።
አሁንስ ቢሆን ከኋላ ያለው በር ከተዘጋ ይሄ ጊዜያዊ ማጥቃት፣ በዩክሬን የተወሰደው ጊዜያዊ ማጥቃት ውሎ አድሮስ ቢሆን የገባው ሰራዊት እንዴት መውጣት ይችላል? መውጣት የሚችልበት ሁኔታዎችስ ሊፈጠሩ ይችላሉ ወይ? አሁን 100% የሩሲያ ትኩረት ያለው እዚኛው ቦታ ላይ አይደለም፣ ሌላኛው ቦታ ላይ ነው ያለው እና ሌላኛው ቦታ ላይ በእርግጥ የሩሲያ ትኩረት እዛ ላይ ከሆነ እነሱ ይሄንን ጥቃት ለመፈጸም እድል አግኝተው ሊሆን ይችላል። ግን በዘላቂነት ዩክሬን ሰራዊቷን ከዚህ ስፍራ ማውጣት የምትችልበት ሁኔታዎች አሉ ወይ?
At least አሁን መታየት ያለበት የፕሬዚደንት ዶናልድ ትራምፕ ወደ ስልጣን መምጫ ሰዓት ጋር ነው መታየት ያለበት። ዶናልድ ትራምፕ ከዛሬ 15 ቀን በኋላ የዩናይትድ ስቴትስ አሜሪካ ፕሬዚደንት ናቸው። በዩክሬን የዩክሬንን ጦርነት በአንድ ጀንበር እፈተዋለሁ ብለው መምጣታቸው ብዙዎቹ ተላላነት ነው የሚል ድምዳሜ ከወዲሁ ሰጥተውታል። አሁን ዩክሬን እያደረገችው ያለችው ምንድን ነው? ከዶናልድ ትራምፕ በመምጣት ላይ ያለ የመንግስታዊ መዋቅር ጋር ግንኙነት እየፈጠረች ነው። ሁለተኛ እንደዚህ አይነት ነገሮች ዋጋ አይሰጣቸውም ማለት አይደለም። January 20 ዶናልድ ትራምፕ ስልጣን ላይ ሲወጡ አሁን በእርግጠኛነት መናገር የሚቻለው ራሽያ የኩርስክ ግዛትን ከወረራ ነጻ አታደርግም። አየህ፣ አሁን የዩክሬን ወታደሮች ከኩርስክ የመውጣት ጉዳይ ሳይሆን አሁን ከዚህ ይህን ከዛሬ ጀምሮ ያለው ውጊያ የዩክሬን ወታደሮችን የዩክሬንን መልሶ ማጥቃት፣ ዩክሬን ውስጥ የከፈተችውን መልሶ ማጥቃት የመመከት ነው የሚሆነው። አዎ፣ የራሽያ መከላከያ ሚኒስቴር መክተን መልሰናቸዋል ብለዋል። አሁን የቱን ታምናለህ የቱን አታምንም የሚለው ነገር እንዳለ ሆኖ ነገር ግን የዩክሬኖች የነሐሴ ማጥቃት ነሐሴ ወርን ይሻገራል ብሎ የገመተ አልነበረም እና ያ ማሳያ ከሆነ በጣም በጣም በሚገርም ሁኔታ አሁንም ራሽያ ላይ ብልጫ በመውሰድ እዚህ ቦታ ላይ የፈጠሩትን ቁስል እያነፈረቁት ነው የሚል ነገር ነው የሚታየኝና ዩክሬኖች አሁን ያደረጉት መልሶ ማጥቃት ፋይዳው የዶናልድ ትራምፕ አስተዳደር ዋይት ሃውስ እስኪመጣ ድረስ ኩርስክ እስካሁን በያዙት ግዛት ላይ ጸንተው ይገኙበታል። ምናልባትም የዚህን የመልሶ ማጥቃት መጨረሻ ማየት አለብን። ራሽያ ማስለቀቅ ችላቸው የነበሩ ቦታዎችን መልሰው የሚቀሙበት ሁኔታ ሊፈጠር ይችላል። አየህ፣ ስለዚህ አሁን በግልጽ ቅድም ላነሳው ጥያቄ ከኋላ ሊዘጋባቸው ከበባ ለመጣል ኃይል በቂ ኃይል ያስፈልጋል። ይህንን ኃይል ለማግኘት ደግሞ ራሽያ በአሁኑ ሰዓት ተቸግራ ስለተቸገረች እኮ ነው። እና የሰሜን ኮሪያ ወታደሮችን ያሰለፈችው እኮ ይሄን ለማካካስ ነው። ለምን ዋነኞቹን ተዋጊ ኃይሎቿን ጨምሮ በጠቅላላ ወደ 700,000 ወታደር ዩክሬን ግዛት ውስጥ አላት። ከዛ አነሳለሁ ብትል እንደ ፖክሮቭስክን ልታጣ ነው። አፋፍ ላይ ደርሳ መዳፏ ላይ የተቀመጡ ቁልፍ የማሸነፊያ ከተሞች ናቸው። እነዚህን እጇን ለማጠፍ ለመጨበጥ ብቻ ነው አሁን። ስለዚህ እነዛን ላለማጣት ስትል በምታደርገው ውጊያ ኩርስክን በጊዜ እና በሰዓቱ የማዳን እድሏን እያጣች ነው የሚመስለው። ዛሬ መልሶ ማጥቃት ዩክሬን በዚህ መንገድ ጀምራ ከሆነ ሰፊ ሪፖርታጅ ይኖራል ብዬ አስባለሁ። በዚህ ላይ ግራና ቀኝ ያሉትን እውነታዎች ለማቅረብ እንሞክራለን። ማይጠበቅ እንግዲህ ቅድም ያነሳኸውን ከጀርባ ለመክበብ በቂ የሰው ኃይል ያስፈልግሃል። ከጠላት ቢያንስ እኔ ወታደር አይደለሁም፣ ግን 2-3 እጥፍ የሚሆን ኃይል ያስፈልግሃል እና ደግሞ በተተኳሽም በወታደሮችህ ብቁነት ጭምር የበላይነት መጨበጥ አለብህ። እንደዚህ ሁኔታዎች ሲሟሉ በእርግጥም ያ ጦር suicide mission ውስጥ ያለ ነው፣ በጊዜው አፈግፍጎ ካልወጣ። ግን አሁን እየሰማን ያለ ነው ዛሬ በሰበር የመጣው ራሽያ አይደለችም እሳት አፋፍማ ያለችው አሉ all of a sudden ዩክሬን ናት መልሶ ማጥቃት የከፈተችው። እና በእውነት ያልተጠበቀ እጅግ አስገራሚ ዜና ነው። ለአድማጮቻችን እየተከታተልን ዜናውን እናቀርባለን መረጃውን እስካገኘ።
እሺ አለም፣ ለትንታኔው አመሰግናለሁ። መልካም ምሽት ይሆናል።
መልካም ምሽት። ምን ልዩ የበዓል ቅናሽ መቼ? ለመጪው የገናና የጥምቀት በዓል ለተወሰኑ ቤቶች እስከ ተወሰነ ጊዜ ብቻ የሚቆይ ልዩ ዕድል አያመልጦ። መሃል አዲስ አበባ ቦሌ መድኃኔዓለም አትላስ መንገድ ፊት ለፊት ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታችን እየተፋጠነ አካባቢውንም እየቀየረው ነው። ከጋራ መገልገያዎቻችን ብታምኑም ባታምኑም በአጠቃላይ 7 ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች መዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። ለበለጠ መረጃ 6966 ወይም ሞባይል 0902 22 22 25 ወይም 26 ላይ ደውሉ። ሆሴ ሪል ስቴት ከቃል በላይ። እንኳን ለበዓሉ በሰላም በጤና ደረሳችሁ። ከዱባዩ ዱካም ሬስቶራንት። በውጭ አገር ሲኖሩ የሀገሩን ትዝታ የሚቀሰቅስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱካም ሬስቶራንት ውስጥ ከሆኑ ግን ሀገሩ ባህሉ አብሮት የተጓዙ ይመስል ቤተኛነት ይሰማዎታል። ዱካም ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ ታናሽ ከታላቅ፣ ጮማ ከቡሩንዶ፣ ሽንጥ ከዋርች የሚመተርበት፣ የጥሬ ሥጋ ምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ እርካታ ሀገሬ ቤቴ በሚያሰኝ ስሜት የሚያጥለቀልቅ ቤቷ ነው። ዱካም ከንጹህ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢው፣ ምርጥ የ VIP ክፍሎቹና ነፃ የመኪና መቆሚያዎቹ ዱከም ሬስቶራንትን በዱባይ ምድር የማይቀርበት የወዳጅ የጓደኛ ልዩ መገናኛ ያደርገዋል። እንኳን አደረሳችሁ። ዱከም አድራሻ ዱከም ሬስቶራንት ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት። መልካም የገና በዓል ይሁንላችሁ።